አማራ ብሎም አበሻ የሚባለው ህዝብ ከምድረ ገጽ እንዲጠፋ ለዘመናት ሲሰራበት የቆየ የምዕራባውያን ፕሮጀክት ሲሆን፣ በተለይም ላለፉት 50 ዓመታትና ከዛም በላይ አማራ ከሰራት ሀገሩ እንዳይኖር፣ በመዋቅራዊ ደረጃ ስሙ እንዲጠፋ፣ ገጽታው እንዲጠለሽ፣ አልፎም ከሚኖርበት ሲፈናቀል ሲገደል ቢኖርም ዛሬ ግን አዲስ ትውልድ ተነስቶለት ጠላቶቹን እየተበቀለ ይገኛል። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያን የቴሌግራም ቻናል ተቀላቀሉን። የአማራ ፋኖ ከሰልፍና ከምስጢራዊ ስብሰባዎች ወጥቶ በአደባባይ እየቀሰቀሰ፣ በአደባባይ እያሰለጠነ፣ በገሃድ እያስመረቀ፣ በገሃድ እየተዋጋና እየማረከ ከተራ ክላሽ ተነስቶ መካናይዝድ ታጥቆ በእብሪት ያበጠውን አረመኔያዊን አገዛዝ ማስተንፈሱን የቀጠለበት ሲሆን፣ የአማራ ፋኖ በጎጃም ክፍለ ጦሮች በተለያዩ ቦታዎች ኦፕሬሽን መስራታቸውን ቃል አቀባዩ ገልጿል። የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በረኸኛው ቀስተ ደመና ብርጌድ በትናንትናው ዕለት ከደብረ ኤልያስ ከተማ ወጣ ብሎ በሚገኘው የቀጋት ቀበሌ የጠላት ካምፕ ላይ ከንጋቱ 11 ሰዓት ተኩል ጀምሮ ልዩ ኦፕሬሽን በማድረግ ተኩስ በመክፈት ጠላትን ሙትና ቁስለኛ አድርጓል የተባለ ሲሆን፣ በተደረገው ኦፕሬሽን አንድ ፓትሮልና አንድ አምቡላንስ ሙትና ቁስለኛ የጠላት ኃይል ተነስቷል ተብሏል። የሐዲስ ዓለማየሁ ሰባተኛ ክፍለ ጦር የቅቦላ አባይ ብርጌድም ደብረ ማርቆስ ከተማ በመግባት ጥቃት ፈጽመዋል። ወርቁ ውዱ የተባለ የተድላጓሉ ክፍለ ከተማ የጥቃቅን ስራና የስራ ዕድል ፈጠራ ቢሮ ኃላፊ በመኖሪያ ቤቱ የቦምብ ጥቃት ተፈጽሞበታል። በተመሳሳይ የራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ወንበርማ ብርጌድ የአረመኔውን ስርዓት በመጣበት እግሩ ሽንፈትን ተቀብሎ እግሬ አውጪኝ ብሎ እንዲፈለጥጥ አድርጎታል። የብርሃኑ ጁላ አገልጋዮች መሽገው ከነበረበት ከሽንዲ ከተማ ተነስተው ከሌሊቱ 11 ሰዓት በማርቁማና ኮኪ ከተማ ላይ ትንኮሳ ቢሞክርም በአይበገሬዎቹ ክንደ ብርቱ በሆኑት የወንበርማ ብርጌድ አባላት በመጣበት እግሩ ያለምንም ተኩስ ሰራዊቱን በየበቆሎ አምልጡ ብሎ ወደ ምሽጉ አስገብተውታል ተብሏል። በኦፕሬሽኑ ሶስት ከነሙሉ ትጥቃቸው ሲማረኩ ሁለት ጥቁር ክላሽ፣ አንድ ነብሮ ታጣፊ በታሪክ ሰሪዎቹ በወንበርማ ብርጌድ ተማርኳል። ለጠላት ራስ ምታት ሆኖ የመጣው የወንበርማ ብርጌድ በሸንዲ ከተማ የተቀመጠውን የአረመኔውን ስርዓት ስቦ በማስከዳትና የተነደፉ የውጊያ ስልቶችን በመጠቀም ጠንካራ የወታደራዊ አቅምን በማጎልበት ላይ መሆናቸው ተገልጿል። የመጀመሪያ ተልዕኳችን የህዝባችንን ክብር ማስጠበቅ ነበር፣ አሳክተነዋል መባሉ ተገለጸ። የአማራ ህዝብ በታሪኩ ለአምባገነኖች የማይንበረከክ ሀገር ሰሪና መስራች ህዝብ መሆኑን ከዚህ ህዝብ የመኖር ህልውና ተቃርኖ የቆሙ ሁሉ ሊያስገብሩት እንደማይችሉ ማሳየት ነበር፣ አሳክተነዋል ሲል ፋኖ ማንችሎት እሱ ባለው የአፋጎ ወታደራዊ አማካሪ ገልጿል። በህዝባችን ደምና አጥንት በመቀለድ ማንነትን መሰረት አድርጎ ለዘር ፍጅትና ማጽዳት የዳረገንን ብልጽግና የተባለ ጨምላቃ ስርዓት እንዳይጸና አድርገነዋል። እንዳይጸና ብቻ ሳይሆን በሰቀቀን እንደኖረ ሳይረጋ በጨቅላ አያያዝ የተያዘውን መንበረ ስልጣን እጁ ላይ እየቀማነው ነው። እኛ ያልፈቀድንለት ስርዓትና መንበረ ስልጣን እንደማይጸና አሳይተናል ብሏል ፋኖ ማንችሎት እሱ ባለው። ፋኖ ማንችሎት ቀጥሎም ይህ ሁሉ ሲሆን ለሰማዩም ለምድሩም የሚከብድ ተአምር ወይም ህልም የሚመስል ኃይል ሲገነባና ሲደራጅ የህዝባችን ወታደር የመሆን አቅም 1% አልተጠቀምንም። በእርግጥም ግን ህዝባችን ዓላማችንን 99% የታጠቀና ያነገበ ነው። ለአሁኑ ያልተነካ እምቅ ኃይል ግን ደግሞ በድል አጥቢያና ድል መልስ በዋናው ሀገራዊ ቁመና ላይ የምናውለው ወጣት ኃይል አለን። ይህ ኃይል አማራነቱንና በአማራነት መደራጀቱ ያስገኘለትን ጥቅም ሲመለከት የሚቀላቀለን አኮብኳቢ ኃይል ነውም ብሏል። በውትድርና፣ በፖለቲካዊ፣ በኢኮኖሚው፣ በማህበራዊና በሌሎች ጉዳዮች ሁሉ ሀገር የሚረከብ ብቻ ሳይሆን ሀገር የሚሰራ ትውልድ ማምረቱ ተጠናክሮ እንደቀጠለ ነው። የአማራ ጋራና ሸንተረሮች፣ ሜዳና ተራሮችን ነፍጥን ብቻ ሳይሆን ዓለም ያለችበትን ነባራዊ ሁኔታ የተረዱ ሀሳብን ያነገቡ ወጣቶችን እያመረቱ ቀጥለዋል። በአንድ እጃችን ከመደበኛና ደመኛ ጠላታችን ጋር በሌላኛው እጃችን እንደምንታገልለት ሳይገባው መልሶ የሚታገለልን አላዋቂያችንን እየገጠምን ወደፊት ከመራመድ ቁመን አናውቅም። መሀል ላይ ሸብረክ ያሉት ሁሉ የአላዋቂዎች አንደኛው ገጽታ ናቸው ይላል ፋኖ ማንችሎትም። ስብሐት ገብረ እግዚአብሔር በአንድ ድርሰታቸው ብቻ ወጣቱን ብትችል አብዮት ታስነሳለህ እንዳሉት ወጣት ምሁራዊ እይታን የተላበሰና በጽናት ለድል እየበቃ ያለውን ኃይላችንን ዓለም እንደ አማራጭ የሚጠቀመው የቀንዱ ፖለቲካዊ ምህዋር ይሆናል። ያንን አለማድረግ ደግሞ የአባይ ተፋሰስም ሆነ የምስራቅ አፍሪካ ቀንድ ሀገራት ያልረጋም ያልተረጋጋም ቀጠና እንዲኖራቸው ያደርጋል። መፍትሄው አብዮተኛው ትውልዳችን እጅ ላይ ብቻ ነው። በሌላ ጎራ የህዝባችን ጥያቄዎች ተለይተው ከተቀመጡ ውለው አድረዋል። በመሃል ጎጃም ወይም ሸዋ ጫፍ፣ አዲስ አበባ የሚሆን ጅጅጋ ያለ አማራ በህዝባችን የትግል ጥያቄዎች ላይ ተመሳሳይ አረዳድ ተፈጥሯል። ይብዛም ይነስም የአማራ ህዝብ በሀገሩ የመኖር አጣብቂኝ ውስጥ መግባትን ለመቀልበስ አንግቦ የጀመረውን የፋኖ ፋኖን የነፍጥ ትግል ሀገር ወዳድ ኢትዮጵያውያን ሁሉ የሚስማሙበት አንኳር ጉዳይ ከሆነ ሰነባብቷል። ፋኖ ማንችሎት እንዳለው ለሀገራችን ያለን ቀናኢ አመለካከት፣ ለፍትህና እኩልነት የሚደረግ ግብግብ፣ የትም ቦታ ተንቀሳቅሶ የመስራትና የመኖር ነጻነት፣ ማንነትን ያለየ አገልጋይ ስርዓትን መፍጠርና መገንባት እንዲሁም ሌሎች የጋራ አጀንዳዎች ከሁሉም ኢትዮጵያውያን ጋር የሚያኖረንም የሚያግባባንም የትግል መስመር ነው ሲል ገልጿል። ፋኖ ማንችሎት በማጠቃለያ ነጥቡ ላይ አማራዊ አንድነት ማለት ዓላማን ከማንገብ የሚጀምር የጠራ መስመር ነው። የጠራ የትግል መስመር ከተከተልን፣ በአማራ ህዝብ ጥያቄዎችና ምላሾች ላይ ወጥ አረዳድ ከያዝን፣ ቅርብ አዳሪ ለሆኑ ስውር እጆች ካልተጠመዘዝን የጋራ ተቋማዊ ቤትን ማቆም የግማሽ ቀን ውይይት ወይም የአይን ጥቅሻ ተግባቦት ነው። ከጎንዮሽ ልፊያ ወጥቶና የህዝብን ጥቅም አስቀድሞ በአማራ ህዝብ ጥያቄዎች ዙሪያ የተኮለኮሉ ድርጅቶች፣ ምሁራዊ ኃይልና ህዝባችን ተመሳሳይ የመነሻና መዳረሻ ግብ እንዲኖራቸው መስራት የሁልጊዜም የቤት ስራችን ሊሆን ይገባል። ከዚያ መልስ የሚደረጉ የወንዜነት፣ የቡድንተኝነትና አሻጥራዊ ስውር ሴራ ጉዞ ሁሉ ከጠላትነት ተለይተው መታየት የለባቸውም ብሏል ፋኖ ማንችሎት እሱ ባለው። በሌላ ዜና ጸረ አማራው የፋሽስቱ አገዛዝ ብልጽግና በተስፋ መቁረጥ ያልታጠቁ ላይ ነጻ እርምጃ እየወሰደና እየጨፈጨፈ ነው ተብሏል። የፋሽስቱ የብልጽግና አገዛዝ ሰራዊት በአውደ ውጊያና ካድሬው በፖለቲካው ከጊዜ ወደ ጊዜ እየተሸነፈና ተስፋ እየቆረጠ በመምጣቱ ከአውደ ውጊያ ግንባሮች ውጭ ያልታጠቀ ህዝብ ወደሚገኝበት የገጠር አካባቢዎችና በቅርቡ በፋኖ ቁጥጥር ስር እየወደቁ ባሉ ከተሞች ኢላማቸውን የጠበቁ ከባድ መሳሪያዎችን እያስወነጨፈ ህዝብ እየጨፈጨፈ ነው ብሏል የቀጠናው ፋኖ። በሌላ መልኩ ደግሞ ከውጊያ ቀጠናዎች ተሸንፎ ወደ ከተሞች ሲገባና ከከተሞች ሲያፈገፍግ ህዝብ ላይ ነጻ እርምጃ በሰፊው እየወሰደ ይገኛል። ለዚህ ማሳያም ሰሞኑን አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ በአምስቱም ኮሮች በተመሳሳይ ሰዓት ከራያ አላማጣ ጫፍ እስከ ሸዋ ድረስ በከፈተው ማጥቃት በርካታ ሰራዊቱ ሙትና ቁስለኛ እንዲሁም ምርኮኛ መሆኑንና ዙ 23 እና ሞርተሮችን ጨምሮ ዲሽቃ፣ ብሬንና ስናይፐር የቡድን መሳሪያዎች ከበርካታ ተተኳሽ ጋር መማረኩ ይታወቃል። ፋሽስቱ ግን በደረሰበት ሰብአዊና ቁሳዊ ኪሳራ ምክንያት ቆቦ ከተማ ኩቢ ደጋጋ የተባለ ቦታ በቅርብ ርቀት ፋኖን ምክንያት በማድረግ ባስወነጨፈው ከባድ መሳሪያ መኖሪያ ቤት ላይ አርፎ በስም የምትታወቅ የልጆች እናት ህይወት ሲያልፍ ቤተሰቦቿን ጨምሮ በሰፈሩ ይጫወቱ የነበሩ ህጻናትም ቀላልና ከባድ ቁስለኛ ሆነዋል። የብልጽግናው መንግስትም ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ ፋኖ ፈጸሙ በማለት መዘገቡ ይታወቃል። በሌላ በኩል በራያ ቆቦ ዋልካ መንደር፣ አማያ፣ አዲሱ ሰፈር፣ አራዱምና ሮቢት ከተማ ላይ በከባድ መሳሪያ ብዙዎች ህይወታቸውን ሲያጡ በተመሳሳይ ከ10 በላይ ሰዎች ቀላልና ከባድ ቁስለኛ ሲሆኑ ከእነዚህ መካከል አምስቱ የአንድ ቤተሰብ አባላት ናቸው ተብሏል። በተጨማሪም ራያ ቆቦ ዋልካ መንደር በሁለት ሰዎች ላይ ነጻ እርምጃ በመውሰድ በግፍ ሲረሽን፣ ራያ ቆቦ ሮቢት ገብርኤል አካባቢ ባለቤቱን በሞት ያጣ ልጆች አሳዳጊ አባት ከቤቱ አውጥተው በግፍ ረሽነዋል። በተመሳሳይ ሮቢት ከተማ አዲሱ ገበያ አንድ የባጃጅ ሾፌር ወጣት በግፍ ረሽነዋል። በቤትና ንብረት እንዲሁም በእንስሳት ላይ ከባድ ጉዳትም አድርሰዋል። በሌላ በኩል አሳምነው ክፍለ ጦር በጎቤ ከተማ ከፍተኛ ማጥቃት አድርገው ከተማ ድረስ ሰርገው በመግባት ባደረሱት ሰብአዊና ቁሳዊ ኪሳራ ምክንያት አላውሃ ድልድይ አካባቢ የጭነት መኪና ሹፌሮችን ለግዳጅ በጠየቀበት ጊዜ አስቸኳይ ስራ ላይ መሆናቸውን ሲነግሯቸው ለምን መልስ ሰጣችሁን በሚል ሁለቱን በግፍ ረሽነዋቸዋል። የአብነት ተማሪዎችንም በግፍ አፍሰው ወዳልታወቀ ቦታ ወስደዋቸዋል ብሏል ምኒልክ እዝም። በጎጃምም በድጎ ጽዮን ከተማ ሻይና አረቄ በመሸጥ ትተዳደር የነበረች ሴት ግፍ ተፈጽሞባታል ተብሏል። በቢቡኝ ወረዳ የሚሊሻ አባል በሆነው በአቶ ይርጋ አላማው በሁለት ጥይት ተደብድባ በሞት አፋፍ ላይ ትገኛለች። ወንጀል ፈጻሚው ሚሊሻ አቶ ይርጋ አላማው ባለትዳርና የልጆች አባት ሲሆን ከትዳሩ ውጪ በሆነ ሴትዮዋን ቅምጥ ይዟት ቢቆይም ተጎጂዋን ከኔ ሌላ የመከላከያ ሰራዊት አባል ቅምጥ ያስሽብኝ በማለት ትላንት ነሐሴ 7 ቀን 2017 ዓ.ም ጠዋት ወደ ሴቷ ሁለት ጥይት ትከሻዋ ላይና ሆዷ ላይ በመተኮስ አንጀቷ እንዲቆረጥ በማድረጉ ከቢቡኝ ሆስፒታል ለተሻለ ሕክምና ወደ ሞጣ refer ብትላክም በሞት አፋፍ ላይ ትገኛለች ተብሏል። ወንጀል ፈጻሚው ሚሊሻ አቶ ይርጋ አልማው ከሌሎች 8 ግብረ አበሮች ጋር በመሆን በ2013 ዓ.ም ድጎ ጽዮን አካባቢ ደብረ ዘይት ከተባለ ሰፈር ከዚህ ሴትዮ ጋር በሚመሳሰል አንዲትን እናት በጥይት ጉዳት ከፈጸመባት በኋላ ልጇን አንድ እጁን መቁረጡ ተነግሯል። ሰዎችን በሆነ ባልሆነው አስሮ ማሰቃየት፣ መደብደብ፣ መግረፍ፣ ኢሰብአዊ በሆነ ሁኔታ አስሮ ማሰቃየት፣ አስሮ መፍትሄ አለመስጠት ሚሊሻው በህዝቡ ላይ የሚፈጽመው የሰብአዊ መብት ጥሰት ባህሪ ነው ብለዋል መረጃውን ከቦታው ያደረሱን ምንጮችም።
በደብረ ዘይት በተደረገ የጀኔራሎቹ ስብሰባ ላይ አረመኔው አብይ አህመድ ስድብና ዛቻ ማሰማቱ ተነግሯል። አብይ አህመድ ከዚህ በፊት ጀኔራሎቹን ሰብስቦ እናንተ እኮ ባያድላችሁ ነው እንጂ ከየትኛውም ካድሬ ትበልጣላችሁ ብሎ ያንቆለጳጰሳቸውን ጀኔራሎች በስድብ ሞልጯቸዋል ተብሏል። ምንጮቹ እንዳሉት በተመሳሳይ ጀኔራሎቹም የእርስ በርስ ሽኩቻ ውስጥ ገብተው ጣት መጠቋቆምና መኮራረፍ ጀምረዋል። በስብሰባው ላይ አብይ አህመድ በድንገት ስብሰባው ላይ በመገኘት በቦታው የሌሉትን ጀኔራሎች ጭምር ስም እየጠራ ለሻቢያና ለፋኖ መሳሪያ አስታጥቃችኋል፣ ሰራዊታችንን ከማጠናከር ይልቅ ለፋኖ ትሰራላችሁ በሚል በብሔራቸው ጭምር ለማሸማቀቅ ሞክሮ ጥርሱን ነክሶባቸው ወጥቷል ነው የተባለው። አብይ አህመድን ይበልጥ ያበሳጨው ከፋኖ ጋር የሚደረገው የጦርነት ውጤት ሪፖርት ሲያደርጉለት የነበረው የተገላቢጦሽ ሆኖ በመገኘቱ ነውም ተብሏል። ሲላክለት የነበረው ሪፖርትም ፋኖን አከርካሪውን ሰብረነዋል፣ በጥቂት ቀናትም ጨርሰን እናጠፋችኋለን የሚል እንደነበር እሱ ራሱ በመድረኩ ላይ አንስቶ ዋሽታችሁኛል፣ እናንተ ውሸታሞች ናችሁ ብሎ ቃል በቃል ተናግሯቸዋል ሲሉ ምንጮች ተናግረዋል። በእነ መሪጌታ በላይ አዳሙና ባለቤታቸው ላይ ድብደባ መፈጸሙ ተነገረ። መሪጌታ በላይ አዳሙ በእነ የተከበሩ ዮሐንስ ቧያሌው መዝገብ በአማራ ማንነታቸውና ጨፍጫፊ ኦህዴድ መራሹ የብልጽግና አገዛዝ በተለይም በአማራ ላይ እየፈጸመ ያለውን የዘር ፍጅትና የጦር ወንጀልን በመቃወማቸው በፈጠራ የሽብር ወንጀል ከተከሰሱት ከ52 ሰዎችና በመዝገቡ ጉዳያቸውን በማረሚያ ቤት ሆነው ከሚከታተሉት 16 የግፍ እስረኞች መካከል አንዱ ናቸው። በግፈኛው አገዛዝ በአዋሽ አርባና በፌዴራል ፖሊስ ወንጀል ምርመራ ቢሮ ሜክሲኮ ለ8 ወራት ያህል እገታ፣ አፈናና ስወራ ከተፈጸመባቸው እንዲሁም ያለ ፍትህ ለ2 ዓመታት በእስር ላይ ከሚገኙት የምክር ቤት አባላት፣ ፖለቲከኞች፣ ጋዜጠኞችና ፍትህ ፈላጊዎች መካከል አንደኛው ተጠቃሽ ናቸው። በመሪጌታ በላይ አዳሙና በባለቤታቸው ላይ ነሐሴ 2 ቀን 2017 ዓ.ም በቂሊንጦ ማረሚያ ቤት አስተዳደርና በፖሊሶች ድብደባ ተፈጽሞባቸዋል። የድብደባው ምክንያት የፖለቲካና የህሊና እስረኛ የሆኑ መሪጌታ በላይ አዳሙ ያጋሩት አጭር ማስታወሻ። ነሐሴ 2 ቀን 2017 ዓ.ም የተፈጸመብኝን ድብደባ በፍርድ ቤት ትዕዛዝ መሰረት በዋናው በር ባለቤቴ ከሰኞ እስከ ሰኞ ምግብና በውጭ የሚሰሩ ስራዎችን በተመለከተ እንድታማክረኝ ለመግባት ስጠይቅ በማመናጨቅ እየገፈታተሩና አንደኛው ፖሊስ ድብደባ ከፈጸመባት በኋላ ሌላኛው ብሔሩ አማራ የሆነ እንድትገባ አድርጓል። ባለቤቴ ከውስጥ ገብታ አልቅሳ ሳያት በጣም ተበሳጨው ይላሉ መሪጌታ። አማራነቴን አምርሬ ጠላሁት። ከዛም ስጠይቃት እንደደበደቧት ነገረችኝ። እኔም ለምን ትደበደባለች ስል ኢብራሂም መሐመድ ኢሳ የተባለ የእስረኞች አስተዳደር በጫማ ረገጠኝ። ሌሎቹ ተጨምረው ቆመው አስደበደቡኝ ሲሉ በክብራቸው ጭምር የደረሰውን በደል ህዝብ እንዲያውቀው አጋርተዋል። ጎሃ ጽዮን ላይ የሃይማኖት አባቶች በኦህዴድ ፖሊሶች ከመኪና እንዲወርዱ ተደርገው በጥፊ ሲመቱ ያየንበት ቀጣዩ አስነዋሪ ክፍል መሆኑ ነው። ህግ እናስከብራለን በሚል አካል እንዲህ አይነት አሳፋሪ ተግባር እየተፈጸመ ነው። በኦህዴድ ብልጽግና አመራር አገዛዝ በማንነታቸው ብቻ በግፍ በታሰሩ የፖለቲካና የህሊና እስረኞችና ቤተሰቦቻቸው ላይ የሚፈጸም ግፍ ይቆም ዘንድ ሚዲያዎችና የሰብአዊ መብት ተቋማት ሁሉም ሊያወግዘውና ሊታገለው የሚገባ ስነ ምግባር የጎደለው ተግባር ነው። በኢትዮጵያ የዘፈቀደ ግድያዎችና ኢሰብአዊ ቅጣቶች መቀጠላቸውን የአሜሪካ መንግስት ሪፖርት አመለከተ። የኢትዮጵያ መንግስት ኃይሎችና ታጣቂዎች በዜጎች ላይ ከህግ ውጭ የሆኑ ግድያዎች መፈጸማቸውን የሚያሳዩ ታማኝ መረጃዎች መኖራቸውን የአሜሪካ መንግስት ዓመታዊ የሰብአዊ መብቶች ትግበራ ሪፖርት አመለከተ። ሪፖርቱ መንግስት በጸጥታ ኦፕሬሽኖች ወቅት ስቅይት መፈጸሙንና በባለስልጣናት ላይ ተጠያቂነት ማስፈን አለመቻሉን መረጃዎች እንደሚያመለክቱም ገልጿል። በዜጎች ላይ ተፈጽመዋል በሚል ከተጠቀሱት የሰብአዊ መብቶች ጥሰቶች መካከል የግለሰቦች ስወራ፣ ስቅይትና ኢሰብአዊ ቅጣቶች ይገኙበታል። የአሜሪካ የውጭ ጉዳይ ሚኒስቴር ኢትዮጵያን ጨምሮ ከ200 በላይ ሀገራትና ግዛቶችን በተመለከተ በየዓመቱ የሚያወጣው ይህ ሪፖርት ይፋ የተደረገው ማክሰኞ ነሐሴ 6 ቀን 2017 ዓ.ም ነው። ሪፖርቱ በአውሮፓውያኑ 2024 የነበረውን የኢትዮጵያ የሰብአዊ መብቶች ሁኔታ የሚዳስስ ነው። የአሜሪካ ውጭ ጉዳይ ሚኒስቴር ይህንን ሪፖርት የሚያጠናቅረው እንደ የሰብአዊ መብት ተቋማት ሪፖርቶችና መገናኛ ብዙሃን ዘገባዎች ያሉ ታማኝ የመረጃ ምንጮችን በመጠቀም ነው። ባለፈው የአውሮፓውያን ዓመት ውስጥ አማራ፣ ኦሮሚያና ትግራይን ጨምሮ በተለያዩ የሀገሪቱ ክፍሎች ውስጥ በርካታ ከህግና ከፍርድ ውጭ የሆኑ ግድያዎች መፈጸማቸውን ሪፖርቱ ያስረዳል። በአማራና በኦሮሚያ ክልሎች እነዚህ ግድያዎች የተፈጸሙት በግጭት አውድ ውስጥ መሆኑን መረጃዎች እንደሚያመለክቱም ጠቅሷል። በዋነኛነት በአማራ ክልል ተጥሎ የነበረውን አስቸኳይ ጊዜ አዋጅ የጠቀሰው ሪፖርቱ የዚህ አዋጅ ተግባራዊነት ቢያበቃም በአማራና በኦሮሚያ ክልሎች የሚፈጸሙ በደሎች ቀጥለዋል ብለዋል። ሪፖርቱ በሁለቱ ክልሎች የተስፋፋ ህገ ህገወጥ የንጹሐንና የባለስልጣናት ግድያ መስተዋሉን የገለጸ ሲሆን የኦሮሞ ነጻነት ሰራዊትና የአማራ ፋኖ ታጣቂዎችም እነዚህን ድርጊቶች ከፈጸሙት መካከል መሆናቸውን አስረድተዋል። በትግራይ ክልልም የንጹሐን ግድያን ጨምሮ ከህግ ውጭ ግድያዎች መስተዋሉን ያሰፈረው ሪፖርቱ እነዚህ ድርጊቶች በኤርትራ መከላከያ ሰራዊትና በክልሉ ታጣቂዎች የተፈጸሙ መሆናቸውን መረጃዎች እንደሚያመለክቱ ገልጿል። በተጨማሪም በምዕራብ ትግራይ የተስፋፋ የንጹሐን ግድያ፣ ጅምላ የግዳጅ መፈናቀል፣ የዘር ማጽዳት፣ መደፈር መፈጸማቸውን ሪፖርቶች እንደሚያመለክቱ ጠቅሷል። ሪፖርቱ መረጃዎችን በመጥቀስ የአማራ ታጣቂዎችና ግንኙነት ያላቸው ቡድኖችን ተጠያቂ አድርጓል። የሰብአዊ መብቶች ተሟጋች ተቋማትና የመገናኛ ብዙሃን መረጃዎችን በመጥቀስም መንግስት በሚያከናውናቸው የጸጥታ ኦፕሬሽኖች ወቅት ስቅይት ውስጥ ተሳትፏል ሲል ከሷል። ተመሳሳይ ምንጮች በመጥቀስም የዘፈቀደ ወይም ህገወጥ ግድያ፣ ስወራ፣ ስቅይት ወይም የጭካኔ ተግባር፣ ኢሰብአዊ ወይም አዋራጅ አያያዞችን ወይም ቅጣቶችን መፈጸማቸውን በሪፖርቱ አስፍሯል። ስቅይት በመፈጸም የሚከሰሱ የመንግስት አካላትን ተጠያቂ ለማድረግ አለመቻሉን መረጃዎች እንደሚያሳዩ በመጥቀስም ወቅሷል። መንግስት የሰብአዊ መብቶች ጥሰትን የሚፈጽሙ ባለስልጣናትን ለመለየትና ለመቅጣት የወሰደው እርምጃ ያልተገደበ እንደሆነም በሪፖርቱ ተካቷል። ከእነዚህ ድርጊቶች ጋር በተያያዘ መንግስት ዝቅተኛ ደረጃ ላይ ያሉ የተወሰኑ ባለስልጣናት እንደተከሰሱ መግለጹን ያስታወሰው ሪፖርቱ እነዚህ እርምጃዎች በተመለከተ ያለው ዝርዝር መረጃ ትንሽ መሆኑንም አስፍሯል። ዘገባው የቢቢሲ ነው። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።